የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ከማር ይልቅ የሚጣፍጠውን የእግዚአብሔርን ቃል ዛሬም ይዤላችሁ መጥቻለሁ። እንደምታውቁት በእነዚህ ወራት እያየን ያለነው የሙታንን ትንሣኤ ነው። በጌታችን በኢየሱስ ክርስቶስ ከሙታን መነሳት ላይ፣ አካላዊ በሆነው ትንሣኤ ላይ በማተኮር ከፊታችን ደግሞ የምንጠብቀውን የተባረከ ተስፋችን የሆነውን በጌታ በኢየሱስ ክርስቶስ ዳግመኛ መምጣት የሚፈጸመውን የሙታን ትንሣኤ፣ ይህ የክርስትና እምነት አንኳር እውነት የሆነውን፣ ማዕከል የሆነውን፣ የእምነታችን መሰረት የሆነውን እውነታ እየተመለከትን ያለ ነው። እንደምታውቁት ከነቢያት መጽሐፍት ወደ ብሉይ ኪዳን ሄደን የነቢያትን መጽሐፍት በመመልከት እንዴት በአዲስ ኪዳን ውስጥ እንደተፈጸሙ፣ ትንሣኤ አስቀድሞ እግዚአብሔር በነቢያቱ አፍ የተናገረው በቅዱሳት መጽሐፍት ውስጥ የሰፈረ ተስፋ እንደነበርና ይህም ደግሞ ጌታችን ኢየሱስ ክርስቶስ ከሞተ በኋላ ከተቀበረም በኋላ በሦስተኛው ቀን ከሙታን በመነሳት የታወጀ ወንጌል እንደሆነ፣ የምስራች እንደሆነ እያየን ነው። ሌላ ወንጌል የለንም። ወንጌላችን የትንሣኤ ወንጌል ነው። ይህንን ደግሞ በእግዚአብሔር ቃል ላይ ስር ሰደን ተመስርተን እንድንታነጽ፣ ቃሉ ምን እንደሚል በጥልቀት እንድናይ ነው ዓላማችን። ዛሬ ከመዝሙረ ዳዊት፣ ከዳዊት ትንቢቶች መካከል የመጨረሻውን ነው የምንመለከተው፣ መዝሙር ምዕራፍ 2። ይሄ መዝሙር በጣም ታዋቂ መዝሙር ነው። መሲሐዊ መዝሙር ነው። ዳዊት ጻፈው የሚል እዚህ ላይ አናገኝም በቀጥታ፣ ምክንያቱም ሌሎች ቦታዎች ላይ ጸሐፊዎቹ እንደምታውቁት ይገለጻሉ። ብዙ ቦታ ላይ ዳዊት ጸሐፊ የሆነባቸው ቦታዎች ላይ የዳዊት መዝሙር ይላል። እዚህ ጋር አይልም። ግን አንድ ነገር እርግጠኛ ያደርገናል። እርግጠኛ የሚያደርገን ምንድን ነው? በሐዋርያት ስራ ላይ በተለይ ምዕራፍ 4 ላይ የምናገኘው ቃል ነው። ምዕራፍ 4 ላይ ሉቃስ ሐዋርያትን ጠቅሶ ይሄንን ክፍል ያነሳዋል። ምክንያቱም ሐዋርያት በከፍተኛ ስደትና መከራ ውስጥ በነበሩበት ጊዜ ከጌታ ኢየሱስ መክበር እና መንፈስ ቅዱስ ከመውረዱ፣ ቤተክርስቲያን ከመመስረቷ በኋላ በአይሁድ አለቆች፣ በካህናት፣ በፈሪሳውያን ከፍተኛ ተቃውሞ ደርሶባቸው እነ ጴጥሮስ እነ ዮሐንስ ከታሰሩ ከተገረፉ በኋላ ተሰብስበው በአንድነት ሲጸልዩ ይሄንን ክፍል ይጠቅሱታል በጸሎታቸው። እና ሲጠቅሱት ምንድን ነው ያሉት? በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ እንዲህ አልክ፣ አሕዛብ ለምን አጉረመረሙ፣ ሕዝቡስ ከንቱን ነገር ለምን አሰቡ ብለህ አልክ ብለው ይጠቅሱታል ይህን ክፍል። ስለዚህ በአባታችን በዳዊት አፍ ስለሚሉ በእርግጥ መዝሙር 2 የዳዊት መዝሙር ነው። መዝሙር 2ን በሙሉ አይደለም የምናጠናው፣ ምክንያቱም በጣም ሰፊ ሀሳብ ያለው ክፍል ነው። ግን ከዛ ውስጥ በጣም የምናተኩርበት ቁጥር 7ን ይሆናል። ምክንያቱም ዓላማችን ከትንሣኤ ጋር መመልከት ስለሆነና ይሄ ክፍል ደግሞ በተለይ ምንም እንኳን 4 ጊዜ በአዲስ ኪዳን መጽሐፍ ውስጥ የተጠቀሰ ቢሆንም፣ 2 በሐዋርያት ሥራ፣ 2 ደግሞ በዕብራውያን መልእክት ውስጥ የተጠቀሰ ቢሆንም የእኛ ትኩረት ግን በሐዋርያት ሥራ ምዕራፍ 13ቱ ላይ ይሆናል። ይሄ ክፍል የሚያስረዳን እግዚአብሔር ንጉሥ ቀብቶ እንደላከ እና ደግሞ ንጉሱንም ደግሞ እሱ የቀባውን ንጉስ እንዳነገሰ ነው የሚነግረን። ዋናው የመዝሙሩ ሐሳብ ይሄ ነው። እግዚአብሔር ንጉስ ቀብቶ እንዳነገሰ ነው የሚናገረው። የተቀባ ንጉስ፣ መሲህ አመሌክ ይሉታል ዕብራውያኑ። የተቀባ ንጉስ መሲሁ ማለት ነው። ይሄ ንጉስ መካከለኛ ነው። በደንብ ስንመለከተው በእግዚአብሔርና በሰው ልጆች በሕዝቦች መካከል መካከለኛ እንደሆነ እናያለን። ነገር ግን ይህ የእግዚአብሔር ሐሳብ በሁሉም ዘንድ ቅቡል አልሆነም፣ ወይም ደግሞ መንገዱ አልጋ ባልጋ አልሆነም። ተቃውሞ፣ ተግዳሮት እንደገጠመው ነው የምንመለከተው። ሁለት ይጠራል እዚህ ጋር አህዛብ ይላል። አህዛብ የሚለውን እስራኤላውያን ያልሆኑትን የምድር ሕዝቦች ነው። ከዛ በኋላ ደግሞ ወገኖች ይላል። ወገኖች የሚለው እስራኤላውያንን ነው። ስለዚህ እነዚህ እንደተቃወሙ ነው የምናየው። አህዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ፣ ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል። ስለዚህ ተቃውሞ ገጥሞታል። ነገር ግን ይሄ ተቃውሞ እግዚአብሔርን ሐሳቡን እንዲቀይር አላደረገውም። ምክንያቱም እርሱ በሰማይ ነው እና በሰማይ ሆኖ የሚያደርገውን ሲናገር ምን ይላል? በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። ምክንያቱም ተመልከቱ፣ ምንም አቅም የሌላቸው ከእርሱ አንጻር ሲታዩ ገለባ የሆኑ፣ ብናኝ የሆኑ፣ እብቅ የሆኑ፣ እንደ ምድር ትቢያ የሆኑ፣ እነዚህ እስትንፋሳቸው በአፍንጫቸው ውስጥ ያለ እንደ ሳር አበባ እንደ ሳር የሆኑ፣ ሕይወታቸው ሳር የሚመስል ክብራቸውም ከሳር አበባ የማያልፍ የሚደርቅ የሚጠወልግ፣ እነዚህ በእግዚአብሔርና በመሲሁ ላይ ሲነሱ ሲቃወሙ፣ አንገዛም፣ አገዛዙን፣ መንግስቱን፣ አስተዳደሩን አንቀበልም ብለው ሲሉ በጣም የሚያስቅ ነው። እውነትም በዚያን ጊዜ በቁጣው ይናገራቸዋል። ነገሩ የሚያስቅ ነው፣ የሚያስገርም ነው። በእግዚአብሔር ላይ መነሳታቸው ግን ደግሞ በሳቅ ብቻ የሚያልፈው አይደለም፣ በቁጣም ይናገራቸዋል ይላል። በመዓቱም ያውካቸዋል። በዚያን ጊዜ በቁጣ እኔ ግን ይላል። አሁን ይሄንን የሚናገረው ማን ነው? እግዚአብሔር ነው። እግዚአብሔር ነው የሚናገረው። ምን አለ? እኔ ግን ንጉሴን ሾምሁ በተቀደሰው ተራራዬ በጽዮን ላይ ብሎ ይላል። ተመልከቱ፣ ይሄንን በምንድን ነው የሚናገራቸው? በቁጣ ነው የሚናገራቸው፣ በመዓቱም ነው። ይሄ ያውካቸዋል። ቁጣው ምንድን ነው ስንል እዚህ ጋር እናንተ ተቀበላችሁም አልተቀበላችሁም፣ እናንተ አመናችሁትም ተቃወማችሁትም፣ እናንተ አከበራችሁትም አዋረዳችሁትም፣ እኔ ግን ንጉሴን ሾሜያለሁ፣ የቀባሁትን ንጉሥ ሾሜያለሁ። የት? በተቀደሰው ተራራዬ በጽዮን ላይ ብሎ ይላል። ከዚያ በኋላ ደግሞ መሲሁ ይቀበልና ይናገራል። ንግግር ነው። መሲሁ ምንድን ነው የሚለው? ትእዛዙን እናገራለሁ ይላል። እኔ ደግሞ መካከለኛ እንደመሆኑ መጠን የራሴን አይደለም፣ የራሴን ትእዛዝ አይደለም የምናገረው፣ ትእዛዙን፣ የእርሱን ትእዛዝ፣ የሾመኝን፣ የቀባኝን፣ የላከኝን፣ ያከበረኝን የእርሱን ትእዛዝ እናገራለሁ። እግዚአብሔር አለኝ ይላል። ስለ ትእዛዙ ሲናገር እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። ተመልከቱ፣ በጣም የምናተኩርበት ክፍል በሚኖሩን ቀጣይ ደቂቃዎች እዚህ ላይ ነው የሚሆነው። ግን አንዴ ሐሳቡን ጨርሰን እናየዋለን። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ ይልና እነዛን ያመጹትን ነገስታት ምን ይላቸዋል? አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ፣ ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ ተግሳጹን ተቀበሉ፣ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ።
ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው። ምንድን ነው የሚያሳየን? የሚቃወሙትን፣ የሚያምጹትን፣ በጌታ ላይ የሚነሱትን ማስጠንቀቂያ፣ ብርቱ ማስጠንቀቂያ ነው የሚሰጣቸው። ከዛ በኋላ ግን መጨረሻ ላይ አምነው የተቀበሉትንና የሚከተሉትን በመሲሁ በክርስቶስ ያመኑትን ደግሞ የተመሰገኑ ናቸው ብሎ ይላል። አሁን ትእዛዙን እናገራለሁ አለ ጌታ ኢየሱስ በዚህ ስፍራ ላይ መሲሁ ንጉሱ። ምንድን ነው ትእዛዙ? እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። Wow! ተመልከቱ ወገኖቼ፣ ይሄ ነው ትእዛዙ። አንተ ልጄ ነህ፣ እኔ ዛሬ ወለድሁህ አለኝ። ምንድን ነው ይሄ? ምን ማለት ነው? አንተ ልጄ ነህ፣ እኔ ዛሬ ወለድሁህ ማለት ወገኖቼ፣ ቅድም እንዳልኳችሁ በሐዋርያ ሥራ ምዕራፍ 4 ቁጥር 25 ላይ ያን አካባቢ ብታነቡት ይሄ መዝሙር ተጠቅሷል። ከዛ በኋላ ደግሞ ዕብራውያን ምዕራፍ 1 ቁጥር 5 ላይ የዕብራውያን መልእክት ጸሐፊ ጠቅሶታል። ምዕራፍ 5 ቁጥር 5 ላይ ጠቅሶታል። እኛ ግን ትኩረት የምናደርገው ሐዋርያ ሥራ ምዕራፍ 13 ቁጥር 33 አካባቢ ያለውን ይሆናል። ሐዋርያው ጳውሎስ የፊስዲያ በምትሆነው በአንጾኪያ በምኩራብ ውስጥ በሰንበት ለአይሁድና ወደ ይሁዲነት ለገቡ በዚያም ለተሰበሰቡ ሁሉ ወንጌልን እየሰበከ ነው። ወንጌሉን ሲሰብክ እንደው ከቁጥር 32 ብንጀምር ምንድን ነው ያላቸው? እኛም ለአባቶች የተሰጠውን ተስፋ የምስራቹን ለናንተ እንሰብካለን። ኦ ሃሌሉያ! ወገኖች የሚያስደንቀው ነገር ምንድን ነው? እዚህ ጋር ለአባቶች ነው የሚለው የተሰጠው። ምን ማለት መስላችሁ? ከጥንት ጀምሮ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለሙሴ፣ ለእስራኤል ልጆች እያላችሁ ብትወርዱ በትውልዶች ሁሉ ለነበሩ ለአባቶች የተሰጠ ተስፋ ነው። ስለዚህ እነዚህ ተስፋው የተሰጣቸው አባቶች ስንት ናቸው? ብዙ ናቸው። ተስፋው ግን ስንት ነው? አንድ ነው። ኦ ሃሌሉያ! እግዚአብሔር በየዘመናቱ የሚለዋውጠው በየዘመናቱ የሚቀያይረው ተስፋ የለውም። ከዘላለም ዘመናት በፊት በክርስቶስ ኢየሱስ ዓለም ሳይፈጠር ሰው ሳይፈጠር በፊት ይህንኑ ተስፋን የሰጠው፣ ይህንኑ ተስፋ ደግሞ እግዚአብሔር በዘመናት ውስጥ ለአባቶች ይሰጥ ነበር። አባቶች ብዙ፣ ተስፋው ግን አንድ ነው። ጳውሎስ ምንድን ነው የሚለው? እኛም ለአባቶች የሰጠውን ተስፋ የምስራቹን ሰብክላቸው። ምን ማለት ነው? አሁን ተጨማሪ ተስፋ ልንሰጥ አይደለም የመጣ ነው። እኛ እንደቀደሙት እንደ ብሉይ ኪዳን ነቢያት አሁንም ተስፋ ልንናገር አይደለም። ነገር ግን እግዚአብሔር በነቢያቱ አፍ በቅዱሳት መጻሕፍት የተናገረው ተስፋ መፈጸሙን ልናበስርላችሁና የምስራች ልንላችሁ ነው የመጣ ነው። ይህን ተስፋ ይላል እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድሁህ ተብሎ እንደተጻፈ ኢየሱስን አስነስቶ ለኛ ለልጆቻቸው ፈጽሞልናልና። ሃሌሉያ! ተመልከቱ ወገኖቼ፣ ተስፋው ለአባቶች ነው የተሰጠው። ግን እኛ አሁን በዚህ ትውልድ ላለን ነው የሚለው ጳውሎስ፣ ይሄ ተስፋ ተፈጽሞልናል። ተስፋው ምንድን ነበር የሚለው? በሁለተኛው መዝሙር አንተ ልጄ ነህ እኔ ዛሬ ወለድሁህ የሚል ተስፋ ነው። ወገኖቼ እንዴት ሆኖ ነው ይሄ ተስፋ ተስፋ ሊሆን የሚችለው? ቀደም ሲል እንደነገርኳችሁ ይህ ስለ መሲሁ የተነገረ ትንቢት ነው። ነገር ግን ወገኖቼ ስለ ክርስቶስ የተነገረ ትንቢት ሁሉ የሚመለከተው እኛን ነው። ምክንያቱም እግዚአብሔር ለክርስቶስ አይደለም ተስፋውን የሰጠው፣ በክርስቶስ ነው የሰጠው። ስለዚህ በክርስቶስ ለእኛ ነው የተሰጠው። ስለዚህ በክርስቶስ የተሰራው ነገር ሁሉ፣ በክርስቶስ የተፈጸመ ሁሉ ለእኛ ነው እንጂ ለራሱ ለክርስቶስ አይደለም። ምክንያቱም ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ላይ እንደሚለው እግዚአብሔር ለሰጠው የተስፋ ቃል ሁሉ አሜን አዎን ማለት በእርሱ ነውና እኛም ደግሞ ለክብሩ የሚሆነውን አሜን እንላለን። ወገኖቼ ኢየሱስ ክርስቶስ እግዚአብሔር ለሰጠው ተስፋ ከእግዚአብሔር ወደኛ አዎን፣ ከኛ ወደ እግዚአብሔር አሜን ነው። ስለዚህ ይህንን ተስፋ ስንመለከት ምንድን ነው የሚለው? አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። ወገኖቼ ማንኛውም ተፈጥሯዊ አባት ልጁን ሊለው የማይችል ነገር ቢኖር ይህ ነው። እኔ ልጅ አለኝ፣ ልጄን አንተ ልጄ ነህ፣ እኔ ዛሬ ወለድሁህ ልለው አልችልም። ለምን? ምክንያቱም ልጄ የሆነው ስለወለድኩት ነውና። ስለዚህ ስለወለድኩ ልጄ ነህ ልለው እችላለሁ እንጂ ልጄ ነበርክ፣ ልጄ ነህ፣ ግን ዛሬ ነው የወለድኩህ ልለው አልችልም። ወገኖቼ ይሄ ነገር ሊፈጸም የቻለው በአብና በወልድ ግንኙነት ብቻ ነው። እንዴት ነው ይሄ ሊሆን የቻለው? ተመልከቱ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው ስንል ምን ማለታችን ነው? ወገኖቼ ስለ ኢየሱስ ክርስቶስ ልጅነት ስናይ አንደኛው በባህሪ የሆነ ልጅነት ነው። የባህሪ ልጁ ነው። ሁለተኛው ደግሞ በመወለድ የሆነ ልጅነት ነው። ምንድን ነው? እስቲ እነዚህን ሁለቱን እንመልከታቸው። ኢየሱስ ክርስቶስ በባህሪ የእግዚአብሔር ልጅ ነው ብለን ስንል ከዕለታት አንድ ቀን በዘላለም ዘመናት ውስጥ አብ ስለወለደው ሳይሆን ልጅ የሆነው በመወለድ የሆነ ልጅነት ሳይሆን ነገር ግን በባህሪ የሆነ ልጅነት ነው። ተመልከቱ ወገኖቼ፣ ስለ እግዚአብሔር ስለ ሥላሴ እውነት ስንመለከት አብ፣ ወልድ፣ መንፈስ ቅዱስ መኖር የጀመሩበት ጊዜ የለም። ዘለዓለማዊ ናቸው ሶስቱም አካላት። ነገር ግን ምን እናያለን? ማለት አብ ቀድሞ የነበረ ከዛ በኋላ ደግሞ ወልድን ያመጣ ወልድን የወለደ ሳይሆን አብም ወልድም መንፈስ ቅዱስም እኩል ለማይቆጠር የዘላለም ዘመናት ነበሩ። መቀዳደም የለም በመካከላቸው፣ መወዳደር የለም፣ መበላለጥ የለም። ስለዚህ ምንድነው እዚህ ጋር የምንመለከተው? የሥላሴን የመጀመሪያ አካል ባህሪውን በመመልከት ማን ብለን እንጠራዋለን? አባት ብለን እንጠራዋለን። አብ እንለዋለን። አብ ብለን እንድንጠራው ግድ የሚለን የምናየው ባህሪ ነው። የአባትነት ባህሪ ነው የምናይበት። የሥላሴን ሁለተኛ አካል ስንመለከት የምናይበት ባህሪ የልጅነት ባህሪ ነው። ለዚህ ነው ወልድ ብለን እንጠራዋለን። መንፈስ ቅዱስን ስናይ የምናየው ባህሪ ሰራጺነት ነው፣ ውስጥ አዳሪነት ነው። በውስጥ የሚኖር ነው፣ የሚወጣ ነው፣ የሚገባ ነው፣ የሚያድር ነው። ስለዚህ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ በግዕዝ ብለን እንጠራለን። ስለዚህ ይሄ ልጅነቱ ማንም ሊካፈለው የማይችል ልጅነት፣ እኛ በክርስቶስ አምነንና ዳግም ተወልደን ይሄንን ልጅነት አልተካፈልም፣ ልንካፈልም አንችልም። ምክንያቱም ይሄ ልጅነቱ የሚያመለክተው መለኮትነቱን ነው፣ ዘላለማዊነቱን ነው። በምንም አይነት ይሄንን አይነት ልጅነቱን ልንካፈል አንችልም። ይሄ አንድያ ልጅ ያስባለው ነው። ስለዚህ ባለመወለድ የሆነ ልጅነት ነው። በማንነት የሆነ ልጅነት ነው። ይሄ ደግሞ ከጥንት ዘመን ጀምሮ የመጀመሪያው የሥላሴ አካል ልጄ እያለው ሁለተኛው የሥላሴ አካል አባ እያለው አባቴ እያለው የመጀመሪያውን ነው የኖሩት።
ነገር ግን ይሄ ሲሆን አብ ወልድን ወልዶት አይደለም። የባህሪ ልጅነት የምንለው ይሄንን ነው። እንደዚህ ተኖረ። አንዳንድ ሰዎች ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው በበረት ከድንግል ማርያም ሲወለድ እንደሆነ አድርገው ያስባሉ። በፍጹም ያን ጊዜ አይደለም የእግዚአብሔር ልጅ የሆነው፣ እሱ የእግዚአብሔር ልጅ ነው። ነገር ግን በዚያ ስፍራ የሰው ልጅ ነው የሆነው። ስጋ ለበሰ፣ በስጋ መጣ፣ በስጋ ተወለደ ከዳዊት ዘር ከድንግል ማርያም። ስለዚህ ምን ሆነ ማለት ነው? የሰው ልጅ ሆነ። የእግዚአብሔር ልጅ አይደለም የሆነው፣ የእግዚአብሔር ልጅ ነው በባህሪ፣ በበረት ሲወለድ የሰው ልጅ ሆነ። ከዚያ በኋላ ግን የሰው ልጅ ሆኖ በመስቀል ላይ ከሞተ በኋላ የእግዚአብሔር ልጅ ማለት ዘላለማዊው የእግዚአብሔር ልጅ፣ የባህሪው ልጅ፣ ልክ ለምሳሌ በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ አብ ምንድን ነው ያለው? ሰማያት ተከፍተው ሲመሰክር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ መሰከረ። ስለዚህ ልጄ ሲል ያለፈውን የዘላለም ዘመናትና አሁን ያለውንም የሚያሳይ ነው። ልጄ ብሎ አለው፣ ግን ወልዶት አይደለም። በቤተልሔም በረት ከድንግል ማርያም ሲወለድ የሰው ልጅ ሆኖ ነው የተወለደው እንደነገርኳችሁ። ስለዚህ ምንድን ነው የምናየው እዚህ ጋር? ሞተ፣ ተቀበረ። እንግዲህ አንድ ሰው ሲሞት ከዛ ዘር ውስጥ ይወጣል ማለት ነው። ስለዚህ ከዳዊት ዘር ነው የተወለደው፣ ግን አሁን ሞተ፣ በቃ ከዚያ ዘር ተቆረጠ። ነገር ግን በሶስተኛው ቀን እግዚአብሔር በመንፈስ ቅዱስ ኃይል ከሙታን ሲያስነሳው ምን የሚለውን ተስፋ ነው የፈጸመው? አንተ ልጄ ነህ፣ ድሮም ልጄ ነበርክ። እስቲ ተመልከት፣ በዘላለም ዘመናት ሁሉ ውስጥ ማን እያልኩ ነው የምጠራው? ልጄ እያልኩ ነው የምጠራው። አንተስ ማን ብለህ ነው የምትጠራኝ? አባት እያልክ ነው የምትጠራኝ። ስለዚህ ድሮም ልጄ ነህ፣ ወልጄህ አይደለም፣ ግን የባህሪ ልጄ ነህ። ዛሬ ግን ወለድሁህ አለና አስነሳው። ምን ማለት ነው ወገኖቼ? አንዳንዶች እንደሚያስቡት ጌታ ኢየሱስ ክርስቶስ በመስቀል ላይ በመንፈስ አልሞተም። ጌታ ኢየሱስ በመንፈሱ ሕያው ነው። ምክንያቱም የእግዚአብሔር ልጅ ነው። በመንፈስ ሊሞት አይችልም። ኃጢአታችንንም በመንፈሱ አይደለም የተሸከመው፣ ኃጢአታችንን በእንጨት ላይ በስጋው ተሸከመ ነው የሚለን መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ በመንፈስ እንደሞተና በመንፈስ እንደተወለደ በትንሣኤ የሚያስቡ አሉ። ስህተት ነው። ነገር ግን ኢየሱስ ክርስቶስ በስጋ ነው የሞተው፣ በመንፈስ ያው ነው። ምክንያቱም በዕብራውያን ምዕራፍ 9 ላይ ቁጥር 14 ላይ እንደሚነግረን በዘላለም መንፈስ ራሱን ለእግዚአብሔር ሕያው አድርጎ ያቀረበ፣ መስዋዕት አድርጎ ያቀረበ ነው የሚለን። ስለዚህ ስጋውን መስዋዕት አድርጎ ያቀረበው በመንፈስ ነው። ኢየሱስ በመንፈስ ሕያው ነበር። ጴጥሮስም በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ በስጋ ሞተ በመንፈስ ግን ሕያው ሆነ ነው የሚለው። ስለዚህ ኢየሱስ ክርስቶስ በስጋ ሞተ። አሁን በመንፈስ ሕያው የሆነው ጌታ በምንድን ነው የተነሳው? ትንሣኤ የምን ትንሣኤ ነው? ትንሣኤ የአካል ትንሣኤ ነው ለኢየሱስ። ምክንያቱም መንፈሱ ድሮም ሕያው ነው። በመንፈስ ውስጥ አብ ነበረ። በመንፈስ ውስጥ የመንፈስ ቅዱስ ተካፋይ ነበር። ስለዚህ መለኮት ነው። በፍጹም በመንፈስ ሊሞት አይችልም። ግን ምንድን ነው የሆነው? ከሙታን ሲያስነሳው በስጋ ነው ያስነሳው። ስለዚህ ስጋው ምን ሆነ ማለት ነው? ሕያው ሆኖ ተነሳ። ያን ጊዜ ወለድሁህ አለው። በምን? በስጋ። ለዚህ ነው ሐዋርያው ጳውሎስ ስለ ወንጌል ምንነት በሮሜ ምዕራፍ 1 ከቁጥር 2 ጀምሮ እስከ 4 ድረስ ሲገልጽ ምንድን ነው ያለው? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳትም መጽሐፍት ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ይላል። ተመልከቱ፣ በኃይል የእግዚአብሔር ልጅ ሆኖ ተገለጠ ይላል በትንሣኤው በቅድስና መንፈስ በመነሳት። ስለዚህ ምን ማለት ነው? በፊትም የእግዚአብሔር ልጅ ነው ከባህሪ አንጻር በመወለድ አይደለም። አሁን ግን በስጋው ተወለደ። መውለድ ማለት ምን ማለት ነው? ሕይወትን መስጠት ማለት ነው። ስለዚህ አብ ለስጋው ሕይወትን ሰጠና አስነሳው፣ ወለደው የሚለው ይሄ ነው። ግን ይሄ ነገር የተፈጸመው ለማን ነው? ለኢየሱስ አይደለም። አሁን ኢየሱስ ተነሳ፣ ነገር ግን ለኛ ለልጆቻቸው ፈጽሞልናል ነው የሚለው። እንዴት? ምክንያቱም ስጋ የለበሰ የሰው ልጅ ይሞታል፣ ይሞታል፣ ይበሰብሳል፣ አለቀ። ነገር ግን አሁን ለስጋ ለባሾች ሁሉ በስጋ መነሳት እንዳለ፣ መክበር እንዳለ፣ ለዘላለም መኖር እንዳለ የሚያሳይ የምስራች መጣ። ይሄንን ነው የሚነግረን። አሁን ኢየሱስ ክርስቶስን በማመናችን በመንፈስ ሕያው ሆነናል። ነገር ግን በስጋም ሕያው እንደምንሆንና ስጋችንም የእግዚአብሔር ልጅ እንደሚሆን ተስፋ የሰጠን ምንድነው? የኢየሱስ ክርስቶስ ከሙታን መነሳት ነው። ለዚህ ነው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ሄዳችሁ ብትመለከቱ ምን የሚል ቃል ታገኛላችሁ? ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ምንድን ነው እሱ? የምንለብሰው አካል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። የህይወት ርስት ነው የተሰጠን። ስለዚህ ይሄ ትንቢት የመዝሙር 2 ትንቢት በተለይ ደግሞ ከዚያም ውስጥ ትእዛዙን እናገራለሁ፣ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድሁህ የሚለው ቃል ምንድን ነው የሚያሳየው? እኛ በመንፈስም በስጋ ሙታን የሆንን የሰው ልጆች ከኢየሱስ ክርስቶስ መነሳት የተነሳ በእርሱ ትንሣኤ በማመን በመንፈስም ሕያው እንደምንሆንና ይልቁንም ደግሞ በሚመጡት ዘመናት ጌታ ኢየሱስ ክርስቶስ ከሰማይ ሲገለጥና አዲሱ የዘላለም ዘመን ሲመረቅና ሲከፈት ያን ጊዜ እንደምንነሳ፣ ያን ጊዜ አካላችን ኦ ሃሌሉያ የማይሞት፣ የማይበሰብስ፣ የማይለወጥ፣ የማያረጅ፣ የማይደክም ሆኖ እንደሚቆም በዚህ ቁርበት በዚህ ስጋ ተለውጦ ከብሮ እዚህ ምድር ላይ እንደምንቆምና ከጌታ ጋር እንደምንነግስ፣ እንደምንገዛ፣ እንደምንከብር የሚያመለክት ነው። ሃሌሉያ ወገኖቼ፣ ተስፋው ተፈጽሟል፣ ገናም ይፈጸማል። ኢየሱስ ክርስቶስ ከሙታን ተነስቷል። አጭር ጸሎት እንድንጸልይ ጠይቃችኋለሁ። ጌታ ሆይ እናመሰግንሃለን። እግዚአብሔር አባት ሆይ አንተ ከጥንት ዘመን ጀምሮ በነቢያት አፍ በቅዱሳት መጽሐፍት የሰጠኸውን ተስፋ ኢየሱስ ክርስቶስን ከሙታን በማስነሳት ለኛ ኦ ሃሌሉያ ስለፈጸምክልን ስምህ ይባረክ። አሁንም እጸልያለሁ ይሄንን ድምጽ የሚሰሙ ይሄንን ምስል የሚመለከቱ ሁሉ ጌታ ሆይ ይሄንን የተፈጸመ ተስፋ በማመን በመንፈስ ሕያው እንዲሆኑ ደግሞም በስጋ ሕያው የመሆን የትንሣኤን ተስፋ እንዲሰንቁ በድል እንዲኖሩ በአሸናፊነት እንዲኖሩ በደስታ በእረፍት እንዲኖሩ አንተን እያመለኩና እያገለገሉ ተፈተው በአርነት እንዲኖሩ በኢየሱስ ስም እጸልያለሁ። ጌታ ሆይ ጸሎታችንን ስለሰማህ እናመሰግንሃለን። ክብር ሁሉ ለስምህ ይሁን በጌታችን በኢየሱስ ክርስቶስ ስም። ተመልካቾቻችን በዚሁ ጨርሳለሁ። ዛሬ በሚቀጥል ፕሮግራም እንገናኛለን። እስከዛው ድረስ ደህና ቆዩ።